እንግዲህ እንደምታውቁት ዛሬ የሆሳና በዓል ነው። በተለይ በክርስትና እምነት ተከታዮች ዘንድ የሚከበረው የሆሳና በዓል እንኳን አደረሳችሁ እንላለን። ዛሬ እዚህ ስቱዲያችን የጋበዝነው አንድ እንግዳ አለን። ያለንበት ሰዓት የጥበብ ሰዓታችን ነውና በዚሁ በስነ ጥበብ ስራዎቹ የክርስትና እምነት ተከታዮች ዘንድ የሚከበረውን የኢየሱስ ክርስቶስና የመጽሐፍ ቅዱስን ታሪክ መልሶ በማስቀረት የሚታወቅ እንግዳ ነው እዚህ ስቱዲዮአችን የሚገኘው። እንኳን ለሆሳና በዓል አደረሰ።
እንኳን አብሮ አደረሰን።
እስቲ ራስህን አስተዋውቀን። ወደዚህ የስነ ጥበብ ሙያ እንዴት ነው የገባኸው?
ሰዓሊ አቤኔዘር ይማም እባላለሁ። የምኖረው ደብረ ዘይት ከተማ ነው እና ይህን የጥበብ ስራ ከልጅነቴ ጀምሮ drawing እስል ነበረ በእርሳሶች።
በእርሳስ ትስል ነበር?
በእርሳስ እስል ነበረ። ከዛ የሆነ ሰዓት ለማ ጉያ፣ አርቲስት ዶክተር ሰዓሊ ለማ ጉያ እሳቸው ጋር የደብረ ዘይት ሰው ስለሆኑ እሳቸውን እያየሁ ነው ያደግኩት።
ያው እሳቸውም የደብረ ዘይት ሰው ናቸው።
ኤግዚቢሽንም ነበራቸው፣ እየከፈልን የምናይበት ጊዜ ነበረ።
ጊዜ ነበረ።
እንደውም አንዴ ገብቼ ድጋሚ የምገባበት ሰዓትም ነበረ።
ነበረው።
ያው ለማየት ፍቅሩም ስላለኝ ያው ያንን እያየን አደግን። ከዛ ትምህርት እንደጀመሩ ሰምተን ያን ትምህርት ከወሰድን በኋላ ከዛ ቀን ጀምሮ ነው painting ወደ Painting የገባሁት።
ወደ painting የገባው። በእርሳስ የምትስላቸው ስዕሎች ምን አይነት ነበሩ? አሁን እንግዲህ በእርሳስ ስትስልስ የስንት ዓመት ልጅ ነበርክ?
ቢያንስ 15 ዓመቴ እያለ ነው የጀመርኩት። ከዛን ቀን ጀምሮ በቃ portrait ዝም ብዬ ያገኘኋቸውን ፎቶዎች እስላለሁ እና ይስቁብኝ ነበር፣ አላስመስልም ነበር።
ያየኸው ሰው አለ? አሁን ይህን ስዕል ለመጀመር ቆይ ስዕል ላይ መግባት አለብኝ ያልክበትን moment ታስታውሰዋለህ?
Yeah፣ አለ። እና እንትን ትምህርት ቤት ውድድር ነበረ፣ የስዕል ውድድር። ያ ውድድር ላይ ተሳተፍኩኝ። ከአዲስ አበባ መጥቶ ነው እንትን ያሉት ያወዳደሩት ማለት ነው። ከዛ አወዳደሩ፣ ተሰቀለ ስዕላችን፣ የተወሰኑ ተማሪዎች ተወሰደ ማለት ነው። የኔ አልተወሰደም ነበር። ከዛ በዛም ቅናት አድሮብኝ ምናምን እልህ ይዞኝ እነሱ ሸራተን ሄደው ምናምን ሲመጡ ሳይ ትንሽ ልምድም ቀስሞ ነው የመጡት እና እንዴት ብዬ ከዛን ቀን ጀምሮ እልህ አድሮብኝ ነው በዛ የበለጠ እንድስል ያደረገኝ።
እልህ ያዘ። እንዴት እንዴት የበለጠ በጣም ጥሩ። እና እንግዲህ ቀደም ሲል እንደገለጽክልኝ በተለይ ለማ ጉያ እጅግ በጣም የሚታወቁ፣ የሚከበሩ፣ በጣም በርካታ የስነ ጥበብ ስራ ያበረከቱ ሰው ናቸው። ከእሳቸው ዘንድ ትምህርትና ሙያ መቅሰምህ ምን ያህል ለውጥ አምጥቶልሃል አንተ?
አዎ፣ ለውጥ አምጥቶልኛል። በ painting ድፍረት እንዲኖረኝ ያደረጉኝ እሳቸው ጋር ከገባሁ በኋላ ነው። እንደገና ደግሞ ብዙ እውቀታቸውን share አድርገውኛል እና በዛ ምክንያት ልምዱን አግኝቻለሁ ብዬ ነው የማስበው።
በጣም ጥሩ። So እንግዲህ ዛሬ ይዘሃቸው የመጣሃቸው በአብዛኛው ከሃይማኖታዊ ስነ ስርዓቶችና ከኢየሱስ ክርስቶስ ጋር የተያያዙ፣ ከስቅለት ጋር የተያያዙ ነገሮች ናቸው። ግን ወደ አንተ ልመለስና ስዕሎችህ ምን አይነት ናቸው? Realistic የሚባሉት ናቸው? Abstract የሚባሉት ናቸው? እንደዚህ በ oil painting የሚሰሩ ናቸው? ምንድን ነው ያንተ? አሁን አንተ ራስህን ግለጽ ብትባል ምን አይነት ሰዓሊ ነህ?
እኔ realistic እና portrait ነው የምሰራው። ጊዜ ሰጥቼ የምሰራው ለእንደዚህ አይነት ስራ ነው እና abstract አንዳንዴ እሞካክራለሁ እንጂ more ጠልቄ የምሰራው realistic እና portrait ስራዎች ናቸው።
እንግዲህ አንድ ኪነ ጥበብ ሙያ ወይም የኪነ ጥበብ ስራ inspiration የሚሉት ነገር መመሰጥን ይፈልጋል።
Yeah።
አንድ ሰው ግጥም ሲጽፍ ድንገት አንድ ነገር አይቶ በዛ ነገር ተመስጦ ይጽፋል። ወይም ደግሞ ሙዚቃ ሲሰራ አንድ ነገር አይቶ በዛ ነገር ተመስጦ ይሰራል። አንተን inspire የሚያደርግ፣ አንተን የሚመስጥህና ወደ ስዕል ስራ የሚያስገባህ ነገር ምንድን ነው?
ያው ብዙ ብናያቸው በአካባቢያችን ያሉ ብዙ environment አለ። ያንን በማይበት ጊዜ ያን አምጥቼው combination አደርገዋለሁ ከራሴ ጋር፣ የሆነ ትንሽ እለውጠውና ያንን አስቀምጠዋለሁ። ግን more ፎቶ አነሳዋለሁ። ያንን ነገር ፎቶ አንስቼው ከዛ በኋላ በራሴ ለውጬ አመጣዋለሁ።
በጣም ጥሩ። አሁን ይሄንን የስዕል ሙያ በሙሉ መተዳደሪያነት ነው የምትጠቀምበት? ሌላ ስራ አለ? እንዴት ነው?
አይደለም፣ ስራው ይሄ ትንሽ ሰው ጋርም ያለው አቀባበል ትንሽ ጥሩ አይደለም እና ያው ብርም አይገኝበትም ማለት ይቻላል። ከስንት አንዴ ነው portrait ምናምን የሚመጣው ትዕዛዝ እና ያንን በማሰብ ሌላ ስራ እየሰራሁ ነው relate ላደርግ የምሰራው። ግን ዋና እቅዴና እንትኔ ይሄ እዚህ ላይ ማተኮር ነው።
እዚህ ላይ መስራት ነው። ግን አሪፍ ጥሩ ነጥብ አንስተሃል። የስነ ጥበብ ሙያ መስራት ብቻ ሳይሆን የሰራውን ደግሞ የሚያደንቅ፣ የሚወድ ሰው፣ የሚያከብር ሰው ያስፈልጋል። እና በሀገራችን ደግሞ እንደዚህ አይነት የስነ ጥበብ ስራዎችን የማበረታታት፣ ኤግዚቢሽን ላይ የመገኘት ባህላችን በጣም አልዳበረም። አንተ ምን ትላለህ አሁን እንደዚህ አይነት
እዚህ ላይ ማንሳት የምፈልገው አሉ ብዙ የሚያደንቁ፣ በጀተው የሚገዙ ምናምን አሉ፣ ግን የተወሰኑ ናቸው። ብዙም አይባልም።
የበለጠ ማደግና መጎልበት አለበት።
የበለጠ ማደግ አለበት። ስራው አድካሚ ነው። እንደገና idea ነው የምታፈሰው፣ አንድ እንትን ላይ canvas ላይ ሀሳብህን ነው የምታፈሰው።
ቀልድ አይደለም።
ቀልድ አይደለም። ስለዚህ ትንሽ ቦታ ሊሰጠው ይገባል። እቺ ሞነጫጭረ ምናምን ይባላል እና ያ ነገር
አክብሮትም ቦታም ሊሰጠው በመንግስትም በሌሎች ተቋማትም እንደዚሁ ቦታዎችን በማመቻቸትና ስነ ጥበቡን ለማሳደግ አስተዋጽኦ ሊደረግ ይገባል።
ይገባል።
በጣም ጥሩ። ዛሬ ይዛቸው ወደ መጣቸው ስዕሎች እንምጣ። ምንድን ነው እነኝህን ስራ ለመስራት ምንድን ነው ያነሳሳህ? እዚህ ውስጥ ያሉት፣ እዚህ ስቱዲዮ ውስጥ የሚገኙትንም ስዕሎች እስቲ ጠቅለል ባለ መልኩ ብትገልጽልን።
አሁን እኔ የፊታችን ስቅለት ላይ ኤግዚቢሽን አስቤያለሁ እዛ ደብረ ዘይት ላይ፣ እና ያንን በማስመልከት ነው ትኩረቴን ወደ ስቅለቱ ያደረኩት እና የስቅለት በዓልን በኤግዚቢሽን ወይም በስዕል መግለጽ እንዴት እችላለሁ ብዬ አስቤ ነው የተነሳሳሁት እና ብዙም የተሰራ አይመስለኝም።
ያ እንግዲህ ኢየሱስ ክርስቶስ ለዚች ዓለም የከፈለውን መስዋዕትነት መልሰህ በስዕል
በስዕል ለማግለጽ ነው የፈለኩት።
መቼ ነው ኤግዚቢሽኑ? ምን ያህል ጊዜ ይቆያል? የት ነው የሚታየው?
ኤግዚቢሽኑ የሚጀምረው ስቅለት በዓል ላይ ነው፣ ዓርብ ዕለት ማለት ነው። ከዛ ጀምሮ እስከ 5 ቀን ነው የሚቆየው። ትንሽ አንሳለች ግን ያው ቦታም ስላላገኘው ምናምን ነው።
የት ነው አልከኝ ዝግጅቱ?
ደብረ ዘይት ለምለም ሙሉ ወንጌል የሚባል church አለ። Church ውስጥ
አዳራሽ ውስጥ ነው። አንተ ብቻ ነው ኤግዚቢሽኑ የምታቀርበው ወይስ አብሮ የሚያቀርቡ ሰዎች?
እኔ ብቻ ነኝ።
እሺ፣ እንግዲህ መልካም እድል። በዚህ አጋጣሚ ደብረ ዘይት የምትገኙና እዚህም አዲስ አበባም ሆናችሁ የስዕልን ሙያ የምታደንቁ የምታከብሩ ሰዎች የዚሁ ኤግዚቢሽን ተካፋይ እንድትሆኑ ግብዣችን እናቀርባለን። እሺ፣ ስዕሎች ከዛ ጀምረህ እስቲ just ባጭሩ ግለጽልን።
እዛ ጋር የመጀመሪያዋን ስዕል ስናያት mixed art ይባላል እና painting እና string art ነው ሁለቱን አቀናጅቼ ነው የሰራሁት እና ያው ኢየሱስ ክርስቶስ የከፈለንን ዋጋ የተሰቀለንን በመስቀል እና ሁለት ወንበዴዎች አሉ የተሰቀሉበት፣ እሱን አቀናጅቼ ነው የሰራሁት።
ሁለቱን አቀናጅተን እታች ደግሞ ኢየሱስ ክርስቶስ በባህር ላይ
መርከብ ላይ ሆነው ማዕበሉ በተናወጠ ጊዜ ማዕበሉን ጸጥ ያደረገበት moment ነች። ያቺን ለመግለጽ ነው ያሰብኩት።
እዛ ጋር የምናየው ደግሞ ምናልባት የኢየሱስ ክርስቶስ መስቀልና ፍቅር አንድ ላይ
ፍቅር አንድ ላይ እኩል ነው ለማለት
የተገለጠበት ነው ይመስለኝ። እዚህኛው ጋር ያለው
እዚህ ጋር ደግሞ ኢየሱስ ክርስቶስን ያ ባዘነበለ ወይም ደግሞ በሞተ ጊዜ ይላል እና ወታደሩ ወቅቶት ነበረ በጦር እና ውሃና ደም ፈሰሰው የሚላት moment አለች። እሷን ለመግለጽ ነው ያሰብኩት። ይሄ ደግሞ ከመቃብሩ እይታ በመስቀሉ አይተነው ከሆነ ባዶ ነው፣ እንትን የለም እና ሞትን ድል አድርጎ እንደተነሳ የሚያሳይ ያ።
እንደተነሳ የሚያሳይ የመቃብር ቤቱም ተከፍቷል። እሺ፣ እዛ ጋር ደግሞ
አምስት canvas ላይ ያው አገናኝተን ነው የምንሰራው። ውበትም አለው ለዛ እንትን ያልነው።
ከታች ያለውም እንደዛ ነው የሚሆነው።
ይሄ ደግሞ ኢየሱስ ክርስቶስ background የሚያሳየው የሁሉንም ቀለም ያመለክታል እና የሞተው ለዘር፣ ለቀለም፣ ለጎሳ ሳይል ለሁሉም ሰው እንደሞተ የሚያሳይ
ለዓለም በሙሉ ነው እንደሞተ
የሚያመለክት ነው።
እዛ ጋርም ቅድም እንደ ያልከው ነገር combination ነው ወይስ ብቻ string ብቻውን ነው?
እቺ string art ብቻ ናቸው እነዚህ ሁለቱ።
String ኡንስ እንዴት ለመድክ?
String ኡን ኢንተርኔት ላይ በማያቸው በራሴ እንትን ነው ያልኳቸው እና create ያረኳቸው ሀሳቦች ራሴ ነኝ።
በራሴ ጊዜ የራስህ ሀሳብ ራሱ ይሄንን string ኡ እንዴት መሰራት እንዳለበት ራሱ ዩቲዩብ ላይ ገብተህ ፍላጎት ካለ ሁልጊዜ መንገድ አለ የሚባለው ነገር እውነት ነው ማለት ነው።
የራሴ ሀሳብ ነው። ራሱ ኢንተርኔት ላይ፣ ያው ኢንተርኔት ላይ ነው።
ታች ያለውም I think የታመመችው ፈውስ
12 ዓመት ደም የፈሰሳት ሴት ነች። ጨርቁን በነካች ጊዜ ያው ከበሽታዋ ዳነች ይላል። ያ moment ልክ በነካችበት በያዘችበት ሰዓት ያለው moment ለመግለጽ ነው።
በጣም ግሩም ነው። እዛ ጋም ያው ስቅለቱን የሚያሳይ
ያ ስቅለቱን የሚያሳይ ነው።
እዛ ጋስ ያለው እግሩን ሲቸክሉበት ነው ከመሰቀሉ በፊት።
አዎ፣ ከመሰቀሉ በፊት እግሩን ሲመቱት ያለው moment ነች እና ደሙ የሚንፈራጨቀውም ይታያል።
መከራና ስቃዩን
የመከራና ስቃዩን እሱን
ለማሳየት። እዛ ጋም ደግሞ የምናየው አለ፣ abstract እና realistic የሚባለውን ያቀናጀ ይመስላል። እና ምንድን ነው እዛ ጋር የምናየው ነገር?
Realistic እና abstract የሚባለው ስዕል combination አድርጌ ነው የሰራሁት። እና መጽሐፍ ቅዱስ ላይ ዮሐንስ ራእይ ላይ እንደሚለው የይሁዳ ነገድ አንበሳ ይለዋል። እና አንበሳን የገለጸው የጀግንነት መገለጫ፣ የኃይል መገለጫ ስለሆነ ያንን ለመግለጽ የታሰበ ስራ ነው። በሞቱ ከሞተም ከሶስተኛው ቀን እንደተነሳ የሚያሳይ ስራ ነው።
እዛ ጋ በጣም የምትገርም እንትን ናት የምትመስለው። መስቀል እናያለን። ከመስቀሉ የሚወጣ ደም አለ። በዛ ደም ዓለም ስትታጠብ ይታያል።
እና ይሄ ስራ ያው imagine አድርጌ በራሴ አይምሮ አስቤው እና ምን ማድረግ እገልጸዋለሁ በሚለው በትንሹ የገለጽኩት ስራ ነው። እና time ን ትገልጻለች symbol ኧ። እና ይሄ የሚፈሰው ደም አለ። ያ ደም ደግሞ ዓለምን እንዳዳናት ያሳያል። እና ዓለምን በደሙ እንዳዳናት እና ጊዜው በደረሰ ሰዓት ሁሉም ዓለምን የመጠቅለል ሀሳብ እንዳለ ይናገራል Bible ላይ። እና ያንን ለማመልከት ያክል ነው።
እዛ ጋር ደግሞ ስንመጣ በተለያዩ የአማርኛ ፊደላት እና ቃላት የተገለጹ ናቸው። እና ምንድን ነው እዛ ጋር መስቀል ይታያል። በመስቀል ውስጥ ግን ብዙ ቃላት አሉ። ምንድን ናቸው እነዛ ቃላቶች?
ያው ይሄ የተገለጸበት character ኡ ነው። የኢየሱስ ባህሪ ነው። የህይወት ውሃ ወንዝ ይላል። አሁን ለምሳሌ እንደገና የህይወት እንጀራ፣ የደስታ ምንጭ ይለዋል።
የደስታ ምንጭ ይላል። አልፋ ኦሜጋ፣ ፍቅር።
አልፋ ኦሜጋ፣
ኢየሱስ ክርስቶስ በመጽሐፍ ቅዱስ ውስጥ የተገለጠባቸው
ባህሪያት ናቸው የገለጽኩበት።
እንግዲህ መልካም እድል እንመኛለን። የስዕልን ሙያ ሙሉ ሰዓት ሙያ ካድርገህ ነው መኖር የምትፈልገው።
የምፈልገው።
ከዚህ የበለጠ እውቀትህን አጎልብተህ የምትሰራቸው ስራዎች የበለጠ በስለው የራስህን ትልልቅ ኤግዚቢሽኖች ለህዝብ ለማሳየት እንደምትበቃ እምነታችን ነው። በዚህ አጋጣሚ የምታመሰግነው ሰው ካለ ወይም ሀሳብ የምትገልጽበት ነገር ካለ መብት ነው።
ያው በመጀመሪያ ፈጣሪን አመሰግናለሁ። እዚህ ቦታ እንድደርስ ያደረገኝ እሱ ነው። ብዙ ፈተናዎችን ቢደርሱብኝ ያው እሱን አልፌ እዚህ እንድደርስ ያደረገኝ ፈጣሪ ስለሆነ እሱን አመሰግናለሁ። በመቀጠል እናትና አባቴ በጣም ረድተውኛል። ማለት መጀመሪያ አያግዙኝም ነበረ።
ምን ይሰራል ይሄ ይባላል።
ስራውን ግን ስራውን እያዩ ሲመጡ በጣም እየወደዱት መጥተዋል እና እነሱን ማመስገን እፈልጋለሁ።
ግንዛቤው የለም።
እህቶቼ አሉ፣ ሊዲያና መዓዛ የሚባሉ፣ እና እነሱ ማመስገን እፈልጋለሁ። ጓደኞቼ ደግሞ ኤልሳ፣ ሳሙኤል እና ያብስራ የሚባሉ ናቸው። እነሱ ማመስገን እፈልጋለሁ በይበልጥ። ሌሎቹም አሉ የረዱኝ፣ ግን ያው ስም ገልጬ ስለማልጨርሰው።
ዘርዝረህ አትጨርሳቸው ስለዚህ የረዱህን ያገዙህን ሰዎች በሙሉ ማመስገን ትፈልጋለህ።
አዎ፣ ለእናንተም ስጦታ አምጥቼላችኋለሁ። የተወሰነች በእንጨት የተሰራች የራስ የእጅ ስራ ነው። የመስቀል ስራው ይሄን ይመስላል።
አሁን ከዚሁ theme ጋር የተያያዘ፣ ከዚሁ message ጋር የተያያዘ ማለት ነው። ኢየሱስ ክርስቶስ የተሰቀለበት መስቀል አለ። ራሱ ላይ የታሰረው ሾክ አለ። በጣም ጥሩ፣ እጅግ በጣም እናመሰግናለን።
እኔም አመሰግናለሁ።
እንግዲህ ተመልካቾቻችን የዛሬው የሆሳዕና በዓል እጅግ የተቀደሰና የተባረከ ይሁንላችሁ በያላችሁበት፣ በተለይ ለክርስትናና ለኦርቶዶክስ እምነት ተከታዮች የሚቀጥለው የስቅለት በዓልም እንዲሁም የፋሲካ በዓልም በጥሩ ሁኔታ እንደሚያልፍ እምነታችን ነው። ከኢቢኤስ ቴሌቪዥን የእሁድን በኢቢኤስ ዝግጅታችን ይቀጥላል። አብራችሁን ቆዩ።